ስለዚህ ያንን ሰውነት ያስነሳው እግዚአብሔር አብ ነው ከተባለ፣ ኢየሱስ አስነሳው የሚል ጥቅስ ከተገኘ ኢየሱስ ክርስቶስ ወልድ ብቻ አይደለም። ስለዚህ ኢየሱስ ክርስቶስ በሰውነቱ ወልድ ነው። ያንን የሞተውን ሰውነት በማስነሳቱ ደግሞ እግዚአብሔር አብ ነው የሚለው እውነት መቀበል ስለሚቸግር ምን ተፈጠረ? No፣ ወልድም አስነስቷል አብም አስነስቷል የሚባል ተረት ተፈጠረ ማለት ነው። ለተረቱ ማስረጃ ሲያቀርቡ ተረት ለዚህ ተረት ማስረጃ አላችሁ ሲባል ተረት እንዳይሆንባችሁ ማለት ነው። ማስረጃ ከሌለው ተረት ነው። አይ ተረት አይደለም ማስረጃ አለን። ምንድነው ማስረጃችሁ ሲባል አይ ዮሐንስ ወንጌል ላይ እኮ ነፍሴን አነሳት ዘንድ አኖራለሁ ብሏል። የኖረን ማስነሳትና የፈረሰ ማስነሳት እኮ የተለያየ ነገር ነው ወገኖች። ስለኖረ አይደለም የምናወራው። አስነሳው የምንለው አካል የኖረ ሳይሆን የሞተ ነው፣ የፈረሰ ነው። እና ኢየሱስ ክርስቶስን ወልድ ብቻ አድርገን ማስቀመጥ አንችልም ማለት ነው። መንፈስ ቅዱስ መጽሐፍ ቅዱሳችን ሲነግረን መንፈስ ቅዱስ የሚሰጠን አብ ነው። መንፈስ ቅዱስ የአብ ነው። ማቴዎስ ምዕራፍ 10 መንፈስ ቅዱስ የአብ ነው ከተባለ በኋላ ኢየሱስን ወልድ ብቻ ነው ብሎ ማስተማር አይቻልም። መንፈስ ቅዱስ ወይ የአብ አይደለም ብለን መካድ ነው ያለብን እንጂ መንፈስ ቅዱስ የአብ ነው ካልን በኋላ ከዛ ኢየሱስ ወልድ ብቻ ነው ብሎ ማስተማር አይቻልም። ለምን? ማቴዎስ ወንጌል ምዕራፍ 10 ቁጥር 20 ላይ እንደዚህ ይላል። ምናልባት የተያያዘ ስለሆነ ከ19 ጀምሬ ላንብብላችሁ፣ 19 እና 20 ላንብብላችሁ። አሳልፎ ሲሰጧችሁ የምትናገሩትን በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁምና ይላል። የማን መንፈስ ነው? የአባታችሁ መንፈስ ነው። መንፈስ ቅዱስ የአብ ነው፣ የአባታችን ነው። ስለዚህ መንፈስ ቅዱስ የኢየሱስ ነው ሲባል ወይ መንፈስ ቅዱስ የኢየሱስ አይደለም ብለን መካድ አለብን እንጂ መንፈስ ቅዱስ የኢየሱስ ነው ካልን በኋላ አብ አይደለም ማለታችን የአባታችን ነው። ሐዋርያት ሥራ ምዕራፍ 16 ላይ እንደዚህ ብሎ ይነግረናል። እንዲህ መንፈስ ቅዱስ የኢየሱስ ነው የሚል አለ እንዴ መጽሐፍ ቅዱስ ላይ? በደንብ በደንብ ሐዋርያት ሥራ ምዕራፍ 16 እነዚህ ጥቅሶች ባልታወቀ ምክንያት እየተዘለሉ ነው እንጂ ቁጭ ብሏል። ሐዋርያት ሥራ ምዕራፍ 16 ቁጥር በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። መንፈስ ቅዱስ የማን መንፈስ ነው? የኢየሱስ መንፈስ፣ የአባታችን መንፈስ። ወይ መንፈስ ቅዱስ የኢየሱስ አይደለም ብለህ ትክዳለህ፣ ወይም ደግሞ ኢየሱስ ወልድ ብቻ አይደለም ብለህ ታምናለህ። ስለዚህ መንፈስ ቅዱስ የማንም አይደለም። መንፈስ ቅዱስ የአባታችን ነው፣ የአብ ነው። ስለዚህ ኢየሱስ ክርስቶስ ወልድ ብቻ አይደለም የምንለው በምክንያት ነው። በመጽሐፍ ቅዱስ ማስረጃ ነው። አንደኛዋን ብቻ ስለ ኢየሱስ አንደኛዋን የሆነች ትንሽዬ ነገር የተሰጠችንን እሷን ይዘን ዝም ብለን ብዙ ነገር ማበላሸት የለብንም። ባለፈው ነግሬያቸዋለሁ። ከሰማይ ራሱን እኮ ከሰማይ ወፎችም እኮ አሳንሶ ቁጭ ብሏል። ስለዚህ ከሰማይ ወፎችም የሚያንስ ነው ብለን ቁጭ ልና እንዲህ እንዲህ ብሎ የለም እንዲህ ጸልዮ የለም እንዲህ ጾሞ የለም እንዲህ ተጠምቆ የለም እንዲህ እንዲህ አድርጎ የለም እንዲህ ምን ያላደረገው አለ? የሰማይ ወፎች መስፈሪያ ያላቸው ቀበሮ ጉድጓድ አለው፣ እኔ ራሴ የሚያስጠጋበት እኮ የለኝም ብሏል። እና በቃ ራሱን የሚያስጠጋበት የለም በላ በላ በቃ ኢየሱስ ራሱን የሚያስጠጋበት የሌለው ነው ብለህ ለምን አትልም? ተጽፏል እኮ። እንዲህ እኛ እኮ በተጻፈው ነው የምናምነው። የእግዚአብሔር ልጅ የሚለው እኮ ተጽፏል። አዎ ከቀበሮ ጉድጓድ አለው የሰው ልጅ የሚያስጠጋበት የለውም የሚልም ተጽፏል። ግን እኛ ሁልጊዜ ኢየሱስ ከቀበሮ ጉድጓድ የቀበሮ ጉድጓድ እንኳን የሚያክል ነገር የሌለው ሆኖ አይታየንም። እሱ ያንን የሆነበትን ምክንያት ስለምናውቀው።
የሰማይ ወፎች መስፈሪያ እያላቸው፣ ቀበሮ ጉድጓድ እያለው ኢየሱስ ምንም የሌለው የሆነበትን ምክንያት እናውቀዋለን። ምንም የሌለው የሆነው ምንም የሌለው ስለሆነ ሳይሆን በዓላማ ነው። የጸለየው በዓላማ ነው። የጾመው በዓላማ ነው። የተራበው በዓላማ ነው። የተጠማው በዓላማ ነው። ማንነቱ ግን ወልድ ብቻ አይደለም። መንፈስ ቅዱስን የኢየሱስ ነው ብለህ ኢየሱስ አብ አይደለም የሚባል ክርክር ምን ማለት ነው? እና መንፈስ ቅዱስ ሁለት ባለቤት አለው? እግዚአብሔር ይመስገን። እሱም ሲናገር ምንድን ነው ያለው? እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ ነው ያለው። ከአብ ነው የሚወጣው ነው ያለው። እግዚአብሔር የተመሰገነ። ስለዚህ ኢየሱስ ወልድ ብቻ ነው ብሎ የሚባለው ክርክር ግማሽ እውቀት ነው፣ ጎራዳ ትምህርት ነው፣ ቆራጣ ትምህርት ነው፣ ሙሉ ትምህርት አይደለም። እግዚአብሔር ይመስገን። እና እግዚአብሔር ከዚህ ነፃ ስላደረገን፣ እግዚአብሔር ከቆራጣ ትምህርት፣ ጎራዳ ከሆነ ትምህርት፣ ኢየሱስን ከሚያሳንስ ትምህርት፣ ኢየሱስን ወልድ ብቻ አድርጎ ከሚያሳይ ትምህርት እግዚአብሔር ነፃ አወጣን። እዚህ ያላችሁም ወገኖች ኢየሱስ ወልድ ብቻ ከሆነ የገባችሁ እሱ ሙሉ እውቀት አለ። ከሰማይ እንጀራ ኢየሱስ እንደሰጠን መጽሐፍ ቅዱስ ምዕራፍ 6 ቁጥር 51 ላይ ምን ይላል? ከሰማይ የወረደ ሕያው እንጀራ እኔ ነኝ ይላል። Okay፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። እንጀራው ማን ነው? እኔ ነኝ አለ። እንጀራውን የሚሰጠውስ ማን ነው? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ለዓለም ሕይወት የምሰጠው። ማን ነው ሰጪው ደግሞ? እንጀራው ራሱ፣ እንጀራውንም የሚሰጠው ራሱ ነው። እንዴ፣ ሌላ አልመጣም። የተሰጠን ማን ነው? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አለ። ስለዚህ ምንድን ነው አለ? አንድያ ልጁን እስኪሰጥ ድረስ ከተባለ የሚሰጠው ልጁ ነው። ይሄ የሕይወት እንጀራ የተባለው እኮ ነው። ሌላ ተሰጣል እንዴ? ሁለት አካላት ነው የተሰጡን። የሕይወት እንጀራ የተባለ ሌላ ነገር፣ የእግዚአብሔር ልጅ የሚባል ደግሞ ሌላ ነው የተሰጠ። አንድ እኮ ነው የተሰጠ።